السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሉ ሸቃሊ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ምክንያቱም ጥያቄዎቻችሁን አዘግይቼባችኋለሁ ቤተሰቦቼ። ስልኬ ኦፕራሲዮን ተደርጎ ነው። በየጊዜው ሰብራለሁ ስልክ ሰብራለሁ ስልክ። የሆነ የጎደለ የክትባት አለ። እኔማ እናቴን መጠየቅ አለብኝ። አሁን ይሄ ስልኬ ለሶስተኛ ጊዜ ነው screen ኑን ሰብሬው ለሶስተኛ ጊዜ አስቀየርኩትኝ። ለሶስተኛ ጊዜ ቤተሰብ፣ ለሶስተኛ ጊዜ screen አስቀየርኩኝ። ከሶፋ ላይ ጥለዋለሁ፣ ከ kitchen cabinet ላይ ጥለዋለሁ፣ ከአልጋ ላይ ጥለዋለሁ፣ ከወንበር ላይ ጥለዋለሁ። በቃ ስልችት አለው ስልችት አለው። አንድ ቀን እንደዚህ እንደዚህ ተሶፋ ላይ እንደዚህ እንደዚህ እንደው በጠዋቱ በቀኛ ውለኝ አይልም እንደ ሰው፣ እንደው በጠዋቱ ተነስቼ በእንደዚህ ክስክስ አድርጌ ሰበርኩት። ከዛም በኋላ እንደው ዝም የማይበጃችሁ ዝም ይበልና ዝም አለ። ከዛ ጥያቄያችሁን በምን ላይ ልመልስ? ከዛም በኋላ ሄዶ ሕክምና ሄዶ ታክሞ ነው የመጣው። ቤተሰብ፣ ታክሞ ነው የመጣው። እስኪ ደግሞ እድሜውን ይርዘም ብላችሁ ዱአ አድርጉ። አሁን ተጠጋግኗል፣ ተጠጋግኗል። አሁን አልነካካም ማለት ነው። አሁን ለማንኛውም ጥያቄያችሁን እየላችሁ መጥቻለሁ። Like እያደረጋችሁ ጀምሩ። ቪዲዮውን ብዙ ልጆች ጋር አድርሱ። ቀብጣችኋል። እናንተ ደግሞ እንከባበር። على كل حال በርቱ፣ አይዟችሁ እህቶቼ። بكرة بروح إجازة ማለት ነገ እረፍት እሄዳለሁ። بكرة بروح إجازة ማለት ነገ እረፍት እሄዳለሁ ማለት ነው። أخوي جا፣ أخوي جا ማለት ወንድሜ መጥቷል። أخوي جا ወንድሜ መጥቷል። في حفلة ማለት ፕሮግራም አለ። في حفلة ምን አለ? ፕሮግራም አለ ማለት ነው። ሌላው ደግሞ بعد 3 أيام، بقعد 3 أيام፣ ይቅርታ፣ بقعد 3 أيام 3 ቀን እቆያለሁ ወይም 3 ቀን እቀመጣለሁ። بستنى ወይም بقعد፣ بقعد ማለት 3 ቀን እቀመጣለሁ። في عزا ማለት ለቅሶ አለ። في عزا ማለት ለቅሶ አለ ማለት ነው። في عزا ለቅሶ አለ። بدي 3 شهور إجازة፣ ለምሳሌ እናንተ የ3 ወር እረፍት መውሰድ ከፈለጋችሁ፣ ኮንትራታችሁን ከጨረሳችሁ بدي 3 شهور إجازة 3 ወር እረፍት እፈልጋለሁ። 3 ወር እረፍት እፈልጋለሁ። إجازة ማለት እረፍት ማለት ነው። بدي 3 شهور إجازة 3 ወር እረፍት እፈልጋለሁ። የ3 ወር እረፍት እፈልጋለሁ። ወይም ደግሞ بدي شهرين إجازة፣ بدي شهرين إجازة የ2 ወር እረፍት እፈልጋለሁ። የ2 ወር እረፍት እፈልጋለሁ ብላችሁ ማለት ይኖርባችኋል መሄድ ለፈለጋችሁ። ወይም ደግሞ ለአንድ ወር ከፈለጋችሁ بدي إجازة شهر واحد بس፣ بدي إجازة شهر واحد بس የአንድ ወር እረፍት ብቻ እፈልጋለሁ። የአንድ ወር እረፍት ብቻ እፈልጋለሁ። ወይም ደግሞ በየሳምንቱ ነግሬያችኋለሁ ከዚህ በፊት፣ በየሳምንቱ አንድ ቀን እረፍት አላችሁ። በዚህኛው ቻናሌ ላይ አልሰራሁም። በነገው ዕለት በቪዲዮ እሰራላችኋለሁ። በየሳምንቱ እረፍት እንዳላችሁ ታውቃላችሁ? ስንቶቻችሁ ታውቃላችሁ? ሚዲያ ላይ የሚነግራችሁ የለም። ሚዲያ ላይ prank ነው ያለው፣ የሚነገራችሁ የለም። በየሳምንቱ እረፍት አላችሁ። بدي إجازة كل أسبوع يوم واحد፣ بدي إجازة كل أسبوع يوم واحد أنام። በየሳምንቱ አንድ ቀን እረፍት እፈልጋለሁ። بدي أنام መተኛት እፈልጋለሁ። ወይም ደግሞ أبغى أنام፣ بدي أنام፣ بدي ም أبغى ም እፈልጋለሁ ነግሬያችኋለሁ። ስለዚህ እንደዛ ማለት ትችላላችሁ ማለት ነው። ሌላው ደግሞ لمن أخلص إجازة برجع፣ لمن أخلص إجازة برجع እረፍቴን ስጨርስ እመለሳለሁ። እረፍቴን ስጨርስ እመለሳለሁ። لمن أخلص إجازة برجع እረፍቴን ስጨርስ እመለሳለሁ ብላችሁ ማለት ትችላላችሁ ማለት ነው። ሌላው ደግሞ شغالة زيكم إنسان፣ شغالة زيكم إنسان ሰራተኛ እንደናንተው ሰው ናት። ሰራተኛ እንደናንተው ምንድናት? ሰው ናት።
ሌላው ደግሞ كان هنا جو፣ كان هنا جو እዚህ መጥተው ነበር። كان هنا جو እዚህ መጥተው ነበር። كان هنا جو ማለት እዚህ መጥተው ነበር ማለት ነው። ሌላው ደግሞ ارجعوا راحوا ተመልሰው ሄዱ። ارجعوا ወይም ደግሞ راحوا፣ ارجعوا ተመልሰው ሄዱ። ارجعوا ارجعوا راحوا ተመልሰው ሄዱ። ارجعوا راحوا ተመልሰው ሄዱ። ተመልሰው ሄዱ። ارجعوا ተመለሱ ነው። راحوا ሄዱ ነው። ደግሞ ሌላው አሁንም ልጨምረው ولا በኋላ፣ አሁን ልጨምረው ولا በኋላ بحط دحين ማነው? አሁን ልጨምረው بحط دحين ولا بعدين፣ بحط دحين ولا بعدين፣ አሁን ልጨምረው ولا በኋላ፣ አሁን ልጨምረው ولا በኋላ። بحط دحين፣ دحين ማለት አሁን ማለት ነው። بحط ማለት ልጨምረው ማለት ነው። بحط دحين ولا بعدين ብላችሁ ማለት አሁን ልጨምረው ولا በኋላ፣ ولا በኋላ ብላችሁ መጠየቅ ትችላላችሁ ማለት ነው። መጠየቅ የምትፈልጉትን ጥያቄ ጠይቁ። ሌሎችም ጥያቄዎች አሉ። አጠር አጠር እያረኩኝ ይዤላችሁ እመጣለሁ ማለት ነው። ውዶቼ ማሮቼ፣ አይዟችሁ፣ ጠንከሩ፣ በርቱ። እዚህ ጋር ልነግራችሁ የምፈልገው ነገር ያላችሁት እናታችሁ ቤት አይደለም። ስደትን መረዳት አለባችሁ። መጀመሪያ ላይ የሆነ ውጤት ለማግኘት እንዴት ነው ፈተና ትፈተናላችሁ አይደለ? ያንን ፈተና ለማግኘት፣ ያንን ጥሩ ውጤት ለማግኘት እንቅልፋችሁን አጥታችሁ ታጠናላችሁ። እንደዚሁም ደግሞ የቤት ስራ ትሰራላችሁ፣ ፈተና ትፈተናላችሁ። ልክ ዛሬ ላይ ደግሞ የራሳችሁን ዓላማ ስትፈልጉ፣ የሆነ ነገር ለማሳካት ስትፈልጉ፣ የሆነ የራሳችሁን ለመቻል ስትፈልጉ ምን አለ? ፈተና አለ። በማን ትፈተናላችሁ? በአሰሪዎቻችሁ ትፈተናላችሁ። ረሃብ ሊኖር ይችላል፣ ጭቅጭቅ ሊኖር ይችላል፣ ስድብ ሊኖር ይችላል፣ ብዙ ነገራቶች ሊኖሩ ይችላሉ። ስለዚህ ስደት ማለት የእናቴ ቤት አይደለም፣ የመጣሁበት የእናቴ ቤት አይደለም፣ የእህቴ ቤት አይደለም። ብዙ ድካም አለው። ደክሞሽ እንዳልደከመሽ ነው የምትታዩ። እርቦሽ እንዳራበሽ ነው የምትታዩ። እንደማይደክምሽ እንደ ብረት ነው የምትታዩ። ያ ነገር ጭንቅላታችሁ ውስጥ ምንም ነገር ሊፈጥርባችሁ አይገባም። ምክንያቱም እናንተ መጣችሁ እንጂ እነሱ አልመጡባችሁም። አላማችሁን ለማሳካት ስትሉ ለአላማችሁ ምንም መሆን አለባችሁ። ምንም መሆን፣ መጠንከር፣ መበርታት፣ መታገስ። አንዳንዴ እኮ ድሃን ሀብታም እኮ የድሃ አምላክ ነኝ ማለት ነው የቀረው፣ ማለት ነው የቀረው። ምን ያክል መገፋት፣ ምን ያክል መጨቆን እንዳለ አውቃለሁኝ። ግን ዛሬ ላይ ዝቅ ብለን ስንሰራ ነው ነገ ከፍ ብለን መኖር የምንችለው። ነገ የፈለግነው ቦታ ላይ መድረስ የምንችለው ዛሬን ታግሰን ዛሬን በትዕግስት ስናልፈው ነው። ዛሬ ብርቱ ስንሆን ነው ነገ ብዙ ነገሮች ቢመጡ ምንም የማይገርመን። ምክንያቱም ይሄ ችግር ጥንካሬን ስለሚያስተምረን፣ አላማችን ጥንካሬን ስለሚያስተምረን፣ ዛሬ ከተልፈሰፈስኩኝ፣ ዛሬ በሆነው ባልሆነው የማለቃቅስ ከሆነ፣ ዛሬ ብቸኝነት ተሰማኝ ብዬ የማለቃቅስ ከሆነ፣ ዛሬ እንቅፋት መታኝ ብዬ የማለቃቅስ ከሆነ ነገ አላማዬ ላይ መድረስ አልችልም። ነገ አላማዬ ላይ መድረስ አልችልም። ስኬታማ ሰው ያለቅሳል፣ ይደክማል፣ ያለቅሳል፣ ይደክማል፣ ይሰለቻል፣ ይመረዋል። አንዳንዴ ብዙ ነገር አለ። እናንተ ደግሞ ስኬታችሁ ላይ ለመድረስ እነዚህን ችግሮች ማለፍ አለባችሁ። ማንም ሰው ዝም ብሎ ሆነ ደረጃ ላይ አልደረሰም። ማንም ሰው ተመሬት ተነስቶ ነገራቶች በቃ አልጋ ባልጋ አልሆኑለትም። ሲጀመር የዱንያ ህይወት አልጋ ባልጋ ልትሆን አትችልም። እየመረራችሁ ዋጡት፣ ጠንክሩ። ብቻ ኃይለኛ ብቸኝነት አለ። የምትናገሩ ችግራችሁን እንዲህ ትንፍስ አድርጋችሁ የምትናገሩለት ሰው ይናፍቃችኋል። በዛ ጊዜ ምን ታደርጋላችሁ? ከፈጣሪያችሁ ጋር የተበደላችሁትን፣ የሆናችሁትን፣ ሰዎች ያደረጓችሁን፣ አሰሪዎቻችሁ የበደሏችሁን፣ የጨቆኗችሁን ነገር ለፈጣሪያችሁ ትንፍስ በሉት። እረፍት አለው። ወላሂ ነው የምላችሁ።
እረፍት አለው። አልቅሳችሁ ንገሩት። ለእናንተ የከበዳችሁ ነገር እመኑን፣ ለሱ ቀላል ነው፣ ይቀላችኋል። ለእሱ አልቅሳችሁ እያንዳንዱን ነገር ለሰው አይደለም እንባችሁ ማሳየት ያለባችሁ፣ ለእነሱ አይደለም እንባችሁ ማሳየት ያለባችሁ። የእናንተን ደካማ ጎን ለእነሱ ማሳየት የለባችሁ። የእናንተን ደካማ ጎናችሁን ማሳወቅ ያለባችሁ ለፈጣሪና ለፈጣሪያችሁ ብቻ ነው። ምክንያቱም የእናንተን ደካማ ጎን የሚረዳችሁ እሱ ስለሆነ። ለፍጡር ብትነግሩት፣ ለእነሱ ብትነግሯቸው ያው ድሃ ናት፣ ገንዘብ ጎሎባት ነው፣ ስለዚህ እየረገጥን እናሰራታለን፣ ምን ታመጣለች? ከዚህ መሄድ አትፈልግም። እንደዚህ ብለው ነው የሚያላግጡባችሁ። እንደዚህ ብሎ ነው የሚያጋለጡባቸው። እነሱ ጉልበተኛ ነን ባለጊዜ ነን ብለው አይደል የሚያስቡት? ከነሱ በላይ ጉልበተኛ የሆነ አምላክ አለ። ከነሱ በላይ ሁሉ ነገር የተሟላለት፣ ሁሉ ነገር በእጁ የሆነ ጌታ አላችሁ። ብቸኝነት አይሰማችሁ፣ አይዟችሁ፣ ፈለጋችሁበት ቦታ መድረስ ትችላላችሁ። ጠንካራ ናችሁ። ይህን ስላችሁ ግን ማንኛውም ሰው ዋጋ ይከፍላል። የት ለመድረስ? ፈለገበት ቦታ ለመድረስ፣ አሰበበት ቦታ ለመድረስ ዋጋ ይከፈላል። ያማል፣ ይሰቀጥጣል፣ ቁስል አለው፣ ያቆስላል፣ ያደማል፣ ብዙ ነገር አለው። እህቶች እንደ ቀላል እንዳታዩት። የስደት ዓለም እናንተ አስባችሁት እንደመጣችሁት አይደለም። ልብሳችሁ ልብስ የአረብ ሀገር ሴት ለብሳ እንደምትሄደው አይደለም። ልብሷ ንጹሕ ሆኖ ጥርሷ ፈገግ ሲል ነጭ ሆና ስትመጣ ከለሯን ቀይራ ምናምን ስትመጣ ተመችቷታል ብላችሁ ስላችሁ እንደመጣችሁት አይደለም፣ አይደለም። ብዙ ዋጋ የሚከፈልበት ነው። በጣም ብዙ ዋጋ፣ በጣም ብዙ ዋጋ፣ ቢወራ ቢወራ የማያልቅ ዋጋ ነው ያለው እና አላህ ይገዛችሁ። እኔ መለፍለፍ ተጀመርኩኝ አልጨርስም። እህቶቼ አይዟችሁ፣ ጠንክሩ፣ ጎበዝ ናችሁ፣ ትችላላችሁ፣ እችላለሁ ብላችሁ ለራሳችሁ ሞራል ስጡት። ጥርሳችሁን ንክስ አድርጉ። ጥርሳችሁን ነክሳችሁ ፈልጋችሁበት ቦታ ላይ ለመድረስ ቆራጥ ሁኑ እና ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye። Like፣ share፣ subscribe ያደረጋችሁ ሌሎች እህቶቼ ጋር አድርሱ። ደግሞ በዚህ አጋጣሚ ስልኬ ኦፕራሲዮን ተደርጓል። እሱ ራሱ ተቸግሯል እኮ፣ ችግር ላይ እኮ ነው ያለው፣ ግን ችሎታል ችሎታል። በዚህ ተጠግኗል፣ በዚህ ተጠግኗል። ቻለው አልኩት። እኔ ምን ላድርግ? ቻለው። እኔ እንደሆነ ቪዲዮ ከመስራት ወደኋላ አይደለም። ብሰብርህም ምንም ብልህም ተመልሼ እመጣለሁ። ቻል አድርገው ብዬው ነው። ለማንኛውም ፈገግ በሉ። Like፣ share፣ subscribe አድርጎ ወዳችኋለሁ። Bye bye።